بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وسلم። ዛሬ ቢኢዝኒላህ መሳኢል አልጃሂልያ የተባለውን ሼክ ሙሐመድ አብዱልወሃብ ረሒመሁላህ ኪታብን እንጀምራለን። ይሄ ኪታብ መሳኢል አልጃሂልያ በመባል ይታወቃል። ያኒ አጠር ተደርጎ ማለት ነው። ነገር ግን እሳቸው መጀመሪያ ሲሰይሙት ኪታቡን መሳኢል አልጃሂልያ፣ የጃሂልያ ጉዳዮች፣ አለቲ ያቺ ኻለፈ ፊሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ የተጻረሩባት የሆነች አህለል ጃሂልያ፣ የጃሂልያ ባለቤቶችን ብለው ነው የሰየሙት ኪታባቸውን። ነገር ግን የሚታወቀው በብዛት መሳኢል ጃሂልያ በመባል ነው። እንግዲህ ጃሂልያ ሲባል ያኒ ንስበቱ ኢለል ጀህል፣ ወደ መሀይምነት ማስጠጋት ነው። ወደ መሀይምነት ማስጠጋት ሲባል ሰዎችን ወደ መሀይምነት ማስጠጋት አለ። እንደገና ዘመንንም እንደዚሁ። ያም ሲባል ለምሳሌ የጃሂልያ ዘመን ይባላል፣ የመሀይምነት ዘመን። እንደገና ሰዎችም ያው ጃሂልያ ላይ የነበሩ ሰዎችም እንደዛው ይባላሉ። በጃሂልያ ውስጥ በመሀይምነት ውስጥ ስላለፉ፣ አላህ Subhanahu Wa Ta'ala ኻሊቃቸውን ስላላወቁ ያው ጃሂልያ ውስጥ አሉ ይባላል። እዚህ ኪታብ ላይ እንግዲህ ሼኹ ወደ 200 ያህል መስአላዎችን ጉዳዮችን ያውሳሉ። እነዚህ በሙሉ ጃሂልያዎች ሲሰሯቸው የነበሩ ነገሮች ሲሆኑ ረሱል ዓለይሂ ሰላቱ ወሰላም ተጻረዋቸዋል በእነዚህ ጉዳዮች ላይ ማለት ነው። መጀመሪያ ላይ የጀመሩት በጣም አህም በሆነው፣ በጣም አሳሳቢ በሆነው ጉዳይ ነው። እሱንም ምን ይሉታል? አልመስአለቱ ልኡላ፣ የመጀመሪያው ጉዳይ አሉት። እሱም ምንድነው? ዱዓኡ አልአውሊያ ወሳሊሒን። አውሊያ ያኒ ወልዮች፣ ጀምዕ ወልይ፣ ወልይ ነው ነጠላው። ወሳሊሒነ እንደዚሁም ሷሊሖችን መጥራት። እዚህ ላይ መጀመሪያ ላይ መታየት ያለበት ነገር አለ። በነገራችን ላይ ወልይ ብሎ ማለት አላህ Subhanahu Wa Ta'ala ታዛዥ የሆነ፣ የከለከለውን ነገር የሚከለከል፣ ያዘዘውን ነገር ደግሞ የሚፈጽም፣ በአጠቃላይ ነብዩን ዓለይሂ ሰላቱ ወሰላም አንቢያዎችን የሚከተል ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ አላ ኢነ አውሊያ አላሂ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን ካለ በኋላ አለዚነ አመኑ ወካኑ የተቁን ይላል። ወልዮችን ሲገልጻቸው አለዚነ አመኑ እነዚያ ያመኑና ወካኑ የተቁን የሚፈሩ የነበሩ አላህን ይላል። የሚፈሩ የሆኑ። ስለዚህ ወልይ ብሎ ማለት አላህን የሚፈራ ነው። አላህን የሚፈራ፣ ረሱል ዓለይሂ ሰላቱ ወሰላምን የሚከተል ነው። ወሷሊሒነ ደጋግ ሰዎችንም እንደዚሁ እነሱን መጥራት ማለት ነው። ነገር ግን እነዚህን መልካም ሰዎች ከሚገባቸው ክብር በላይ ከፍ አድርጎ ያው ወደ መጥራትና ወደ መሳሰሉ ነገሮች የደረሰ ሰው ያው ሽርክ ውስጥ ገባ እንላለን። በጣም አደገኛ ነገር ነው። ለሁሉም ሐቅ አለው። ለሁሉም ሐቅ አለው። ለአላህ Subhanahu Wa Ta'ala ታላቅ ሐቅ አለው። ያንን ሐቅ ለማንም መስጠት ተገቢ አይደለም። ስለዚህ ለእነሱም ቢሆን መስጠት ተገቢ አይደለም። ነገር ግን በጃሂልያ ዘመን ይህንን ነገር ለእነሱ መስጠት የተለመደና ያው የራሳቸው እምነት ነበረ ማለት ይቻላል። እና ምን አሉ? ኢነሁም እነሱ የተዓበዱነ፣ ያኒ አምልኮ ይሰራሉ፣ ወደ አላህ ይቃረቡበታል። ቢኢሽራክ ሷሊሒነ ያኒ በዛዕማቸው ማለት ነው። ቢኢሽራክ ሷሊሒነ በእነሱ አባባል ቢኢሽራክ ሷሊሒነ መልካም ሰዎችን በማጋራት፣ ፊ ዱዓኢላሂ አላህን በማምለክ ላይ፣ አላህን በመጥራት ላይ፣ ወዒባደቲሂ አላህ Subhanahu Wa Ta'ala በማምለክ ላይ። ዱዓ የሚለው ቃል በእርግጥ ያጠቃልላል። ያኒ ጥሪም ይሁን ሌሎች ዒባዶችን ያጠቃለለ ቢሆንም እንኳን አሁን እዚህ ቦታ ላይ ግን ዒባዳ የሚል ከኋላው ስለመጣ ሚን ባቢ አጥፍ العم على الخاص የሚሉት ነገር እንደዛ ይሆንና ምን ይሆናል? في دعاء الله አላህን በመጥራት ላይ፣ وعبادته እሱንም በማምለክ ላይ ያጋራሉ ነው። يريدون ይፈልጋሉ፣ شفاعتهم የእነሱን ምልጃ ይፈልጋሉ፣ عند الله አላህ ዘንድ፣ لظنهم ለመጠርጠራቸው፣ أن الله አላህ سبحانه وتعالى يحب ذلك ይህንን ይወዳል ብለው በመጠርጠራቸው። አላህ سبحانه وتعالى የሚጠላው ነገር ሆኖ እያለ እነሱ ግን ይወደዋል ብለው ጠርጥረዋል። እንደገናም በተጨማሪ وأن الصالحين መልካም ሰዎች ደግሞ يحبونه ይወዱታል ይህንን ነገር ብለው ይጠረጥራሉ። ነገር ግን መልካም ሰዎችም ይህንን ነገር አይወዱም። መልካም ሰዎች አምልኮ እነሱ ዘንድ እንዲፈጸም ከደረጃቸው በላይ ከፍ እንዲደረጉ አይፈልጉም በጭራሽ። ከማ ቃለ ተዓላ አላህ ስብሓነሁ ወተዓላ እንዳለው ወያዕቡዱነ ያመልካሉ ሚን ዱኒላሂ ከአላህ ውጭ ማ ላ የዱሩሁም ወላ የንፈዑሁም የማይጎዳቸውንም የማይጠቅማቸውንም። ወየቁሉነ ይላሉ እንግዲህ አመለኳቸው የማይጠቅሙ የማይጎዱ ሆነው እያሉ ከዚህም ጋር ወየቁሉነ ይላሉ ሃኡላኢ እነዚህ ሹፈዓኡና ዒንደላህ አላህ ዘንድ አማላጆቻችን ናቸው ይላሉ። በነገራችን ላይ የማይጠቅምና የማይጎዳ የሚባለው ከአላህ ውጭ ያለው አጠቃላይ ፍጡር በሙሉ እንደዚህ ይባላል። ሐታ ረሱል ዓለይሂ ሰላቱ ወሰላምን እንኳን ቁርአን ላይ ምንድን ያላቸው አላህ ሱብሓነሁ ወተዓላ ቁል ኢኒ ላ አምሊኩ ለኩም ደረን ወላ ረሸዳ፣ እኔ ለእናንተ ቅን መንገድ መምራትም ሆነ ጉዳትንም አልይዝላችሁም እኔ አልችልም በላቸው። አልሙሂም የማይጎዳና የማይጠቅምን ያመልካሉ ሲባል ከአላህ ውጭ ያለው አጠቃላይን ጠቅሎ የሚይዝ ነገር ነው። ከዛም ምን አሉ? ወለዚነ እነዚያ ኢተኸዙ የያዙ ሚን ዱኒሂ ከሱ ውጭ ከአላህ ሱብሓነሁ ወተዓላ ውጭ አውሊያ ረዳቶችን የያዙ እንግዲህ ረዳት አድርገው ይዘዋቸዋል። ግን ምን ይላሉ? ማ ነዕቡድሁም አናመልካቸውም ይላሉ። ኢላ ሊዩቀርቡና ኢለላሂ ዙልፋ ያኒ ከነሱ የምንፈልገው ምንድነው? ኢላ ሊዩቀርቡና ኢለላሂ ዙልፋ ወደ አላህ ማቃረብን እንዲያቃርቡን እንጂ አናመልካቸውም እነሱን ይላሉ። ዞሮ ዞሮ ግን ሰው የጠራውን ቢጠራው አንድን ነገር የሚሰራውን ስራ ማለት ነው ሽርክ እስከሆነ ድረስ መቃረቢያ የሚበለው ሱና የሚበለው ተውሂድ የሚበለው ምንም ነገሩን አይቀይረውም፣ ሐቂቃን አይቀይረውም። በሰሩት ነገር ነው የሚያዙት። ወሃዚህ ይቺ አዕዘሙ መስአለቲ በጣም የላቀችው ጉዳይ ናት። ኻለፈሁም ፊሃ በእሷ ላይ የተጻረሯቸው ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ የተጻረሩባቸው የሆነች ትልቅ ጉዳይ ነች። ፈአታ ቢልኢኽላስ ኢኽላስን ይዘው መጡ ሰለላሁ ዐለይሂ ወአሊሂ ወሰለም። ወአኽበረ ተናገሩ አነሁ እሱ ያኒ ለአላህ ስብሓነሁ ወተዓላ ዒባዳን ጥርት ማድረግ ማለት ነው ዲኑላሂ የአላህ ሃይማኖት እንደሆነ ተናገሩ። አርሰለ ቢሂ በሱ እኮ ልኳል አላህ ስብሓነሁ ወተዓላ ጀሚዐ ሩሱሊ አጠቃላይ መልእክተኞችን። ተውሂድን በተመለከተ ዒባዳ ለአላህ ስብሓነሁ ወተዓላ ብቻ መሆኑን በተመለከተ የሩሱሎች አካሄድ አቋም አንድ አይነት ነው የነበረው። ምንም አይነት ልዩነት አልነበረም በሩሱሎች ላይ ማለት ነው። ልዩነት የሚኖረው አንዳንድ የሸሪዓ ድንጋጌዎች ቅርንጫፎች ላይ የሚደነገጉ አንዳንድ ዒባዶች ላይ ነው እንጂ ተውሂድ ላይ ምንም አይነት ልዩነት አልነበረም ከመጀመሪያ እስከ መጨረሻ። ወአነሁ እሱ ላ የቅበሉ አይቀበልም ሚን አልአዕማሊ ከስራዎች እኮ አይቀበልም ኢላ አልኻሊሳ የጠራውን ቢሆን እንጂ አላህ ስብሓነሁ ወተዓላ ጥርት ያለውን ዒባዳ ካልሆነ በቀር አላህ ስብሓነሁ ወተዓላ አይቀበልም። ወአኽበረ ተናገሩ እነ መን ፈዐለ የሰራ ሰው መስተሕሰኑ እነሱ መልካም ነው ብለው ያሉትን ማለት ነው። ፈቀድ ሐረመ አላሁ ዐለይሂ አልጀነተ ጀነትን በእርግጥ በሱ ላይ እርም አድርጓል። ወመእዋሁ ጀሀነም ጀነት ምነሱ ያኒ እሳት ምነሱ ወመእዋሁ ናር እሳት ደግሞ መዘውተሪያው ናት መኖሪያው ናት። ወሃዲሂ ይቺ هي المسألة ያቺ ጉዳይ ናት አለቲ ያቺ ተፈረቀ الناس من أجلها በእሷ ምክንያት ሰዎች የተለያዩባት ትልቅ መስአላ ናት። በይነ ሙእሚኒን ወካፊር፣ በይነ ሙእሚኒን ወካፊር አድርጋ ማለት ነው የለያየች ናት። ከፊሉ ሙእሚን ከፊሉ ደግሞ ከሃዲ የሆነባት። ወዕንደሃ በሷም ምክንያት ወቅዓት ልአዳዋ ጠላትነት ተከሰተች፣ ጠላትነት ወደቀች በመካከል በሷ ምክንያት ማለት ነው። ያኒ ከፊሉ ያምናል፣ ከፊሉ ደግሞ ይክዳል። በዚህ ምክንያት እንግዲህ ሙእሚኑ እነዛን ወዳጅ አድርጎ አይይዝምና ይጣላል። እነዛም እንደዚሁ ሙእሚኖችን ጠላት አድርገው ይይዛሉ። ወሊአጅሊሃ በሷ ምክንያትም ሹሪዐ ልጂሃዱ ጂሃድ ትግል ማድረግ ተደነገገ። ከማ ቃለ ተዓላ አላህ ስብሓነሁ ወተዓላ እንዳለው ወቃቲሉሁም ተጋደሏቸው ሐታ ላ ተኩነ ፊትና፣ ፊትና የሚባል ነገር እስካይኖር ድረስ ማለት ነው። ያኒ ፊትና ኩፍር ብለው ፈስረውታል። ኩፍር የሚባል ክህደት የሚባል ነገር እስከማይኖር ድረስ ወየኩነ ዲኑ ኩሉሁ ሊላህ ሃይማኖት ደግሞ ለአላህ ስብሓነሁ ወተዓላ ብቻ እስኪሆን ድረስ። እንግዲህ አላህ ስብሓነሁ ወተዓላ ሰዎችን የፈጠራቸው ለዒባዳ ነው፣ ለአምልኮ ነው። ቁርአኑ ላይ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ሰዎችንና ጂኒዎችን እኮ አልፈጠርኳቸውም እንዲያመልኩኝ እንጂ እንዲገዙኝ እንጂ ብሏል። ታዲያ ይሄ አንድ ሰው ለዚህ ጉዳይ ከተፈጠረ፣ አንድ አካል ለዚህ ጉዳይ ከተፈጠረ ትልቅ ዓላማ ብሎ ሊይዘው የሚገባው ይሄ ነገር ነው። ዒባዳ ደግሞ ለአላህ ስብሓነሁ ወተዓላ ብቻ መሆን እንዳለበት ላኢላሃ ኢለላህ ከሚለው ምስክርነት ጀምሮ በርካታ የቁርአንና የሐዲስ መልእክቶች ያስተምራሉ። በጃሂልያ ዘመን ግን በነገራችን ላይ እዚህ ላይ ልብ ማለት የሚገባ ነገር በጃሂልያ ዘመን እኮ የጃሂልያ ሰዎች አላህን ያመልኩ ነበረ። አላህን ሲያመልኩ ግን ከአላህ ጋራ ሌሎች አካላትን አብረው ያመልኩ ነበር ነው እንጂ አላህ አምልኮ አይገባውም አላሉምም፣ አላህን አናመልክምም አላሉ። እዚህ ላይ አጽንኦት ያስፈልገዋል። እነሱ አላህን አናመልክም አላሉም፣ አምልኮም አይገባውም አላሉም። ነገር ግን አምልኮን ለሌላ አካላት በማጋራት ይሰጡ ነበር። ለአላህም ይሰጣሉ፣ ሌሎች አካላትም ለጣዖታት፣ ለመልካም ሰዎች እና ለመሳሰለ ነገር ይሰጣሉ። ይህን ካነሳን ላኢላሃ ኢለላህ ስለሚለው ትርጉም ጥቂት ነገር ብናይ መልካም ነው። በነገራችን ላይ ላኢላሃ ኢለላህ የሚለውን ነገር ስናስብ መጀመሪያ ኢላህ የሚለውን ነገር በደንብ መገንዘብ አለብን። ኢላህ የሚለው ቃል በአረብኛ ቋንቋ አንዳንድ ወገኖች ኻሊቅ እንደሆነ ወይም ፈጣሪ ብሎ ለማለት እንደሆነ ይረዱታል። ይሄ አረዳድ ግን ትልቅ ስህተት ነው። ይሄ ትልቅ ስህተት ደግሞ ወደ ሌላ ወደ ከፋ ሌላ ትልቅ ስህተት ይመራል። ኢላህ ብሎ ማለት ኻሊቅ ማለት አይደለም። በአረብኛ ቋንቋ የአረብኛ ቋንቋ ሊቃውንት መጽሐፎቻቸው ላይ ያሰፈሩት ምንድነው? ለምሳሌ እነ ሊሳኑል አረብ፣ ሙኽታር ሲሓህ፣ ሌሎችም ሲያሰፍሩ በተለይ በደንብ የማስታውሰው ምንድነው ሊሳኑል አረብ፣ ሁለተኛው ሚስባህ አልሙኒር እና ሌሎች ቦታዎች ላይ ሌሎች የአረብኛ ቋንቋ መጽሐፍት ላይ የሰፈረው ነገር ምንድነው? ኢላህ ብሎ ማለት ቢማዕና ማእሉህ የሚመለክ ማለት ነው እንጂ ኻሊቅ ማለት አይደለም። የሚመለክ አምልኮ የሚገባው ማለት ነው እንጂ የፈጠረ ማለት አይደለም ብለው ይናገራሉ ሊቃውንቶቹ። ስለዚህ ላኢላሃ ብሎ ማለት ምንድነው? የሚመለክ አምልኮ የሚገባው ያኒ በሐቅ ማለት ነው፣ በእውነት የለም ማለት ነው። እቺ ላ መጀመሪያ ያለችው አፍራሽ ነገር ናት። አናፊየተ ለልጅንስ ይሏታል። አፍራሽ ነገር ናት። ኢላህ የሚባል የለም፣ ያኒ አምልኮ የሚገባው የለም በሐቅ ማለት ነው። ኢላላህ አላህ ብቻ እንጂ። እዚህ ላይ ሁለት ነገሮች ይኖራሉ። እንግዲህ ዑለሞች እንደሚሉት ሁለት ማዕዘናት ይኖራሉ። የመጀመሪያው ነገር ላኢላሃ የሚለው ላይ ነፍይ ይኖራል። አንደኛው ሩክን ነው ይሄ።
ይህንን አምልኮ ለማንም አይገባም ብለን እነፈይ እናስወግድና ከዛ በኋላ ይህንን ዒባዳ ለአላህ Subhanahu Wa Ta'ala እናሰብታለን ማለት ነው። በጃሂልያ ዘመን ያሰብታሉ፣ ነገር ግን አይነፈዩም ነበር። ያኒ ዒባዳ ለአላህ እንደሚገባው ያምናሉ፣ ይፈጽማሉ። ነገር ግን ነፍዩን ግን ከአላህ ውጭ ግን ለማንም ዒባዳ አይገባም የሚለውን ነገር ግን አልተቀበሉም ነበር። ትልቁ ችግር እዚህ ላይ ትልቁ ችግር እዚህ ላይ። ስለዚህ ሁለቱን ነገር ነፊና ኢስባት የሚባለውን ነገር በጣም አትኩሮት ልንሰጠው የሚገባ ነገር ነው። እንዳልኳችሁም ኢላህ የሚለውን ነገር በአግባቡ ልንረዳው ይገባል። ኢላህ ብሎ ማለት ኻሊቅ ሳይሆን ያኒ بمعنى አህሉ መእሉህ የሚመለክ አምልኮ የሚገባው ማለት ነው። ለምሳሌ በጃሂልያ ዘመን ምንድን ነው ያሉት? أجعل الآلهة إلها واحدة إن هذا لشيء عجاب። አማልክትን ሁለት አማልክትን أجعل الآلهة إلها واحدة አማልክትን አንድ አምላክ አድርጎ ይላል እንዴ አሉ። أجعل الآلهة إلها واحدة አማልክትን አንድ አምላክ ብቻ አደረገ እንዴ? ያኒ የሚመለኩ አማልክትን አንድ አምላክ ብቻ አደረገ እንዴ ይላሉ። ነገር ግን አላህ Subhanahu Wa Ta'ala የእነሱን ሐል ሲነግረን ቁርአን ላይ ምንድን ነው ያለው? ولئن سألتهم من خلق السماوات والأرض ليقولن خلقهن العزيز العليم። ሰማይና ምድርን ማን ነው የፈጠረው ብለህ ብትጠይቃቸው خلقهن العزيز العليم ይላሉ። አሸናፊውና አዋቂው አላህ Subhanahu Wa Ta'ala ፈጠረው ይሉሃል። ሌላ ቦታ ላይ ለየቁሉን አላህ አላህ ነው ይላሉ ይላል። ስለዚህ እነሱ ጋር የነበረው ጭቅጭቅ ምንድን ነው? ማን ነው የፈጠራችሁ ሳይሆን አምልኮ የሚገባው ማን ነው የሚለው ነገር ነው። አምልኮ የሚገባው በብቸኝነት እነሱ የፈጠረን አላህ Subhanahu Wa Ta'ala ብቻ ነው ካሉ በኋላ አምልኮን ለአላህ ብቻ አላደረጉም። በዚህ ምክንያትም ኩፋሮች ሆኑ ማለት ነው። ሌላው ማስታወስ የምፈልገው ነገር ይሄ ላኢላሃ ኢለላህ የሚለውን ነገር በተዛባ ሁኔታ የተረጎሙ ሙብተዲዓዎች አሉ። ለምሳሌ አሻዒራ፣ ሌሎች ሙተከልሞች ያኒ ፈላስፎችን የተከተሉ ግለሰቦች። እነዚህ ሰዎች ላኢላሃ ኢለላህን ሲተረጉሙት ምን አሉ? ላኢላሃ ኢለላህ ብሎ ማለት መፍጠርን የሚችል የለም ከአላህ በቀር አሉ። ከአላህ በቀር መፍጠርን የሚችል የለም። እንግዲህ እንዳሳለፍነው ጃሂልያ ወቅት የነበሩ ሰዎች ይህንን ነገር ያውቁ ነበር። ታዲያ ሌሎች ደግሞ ምን አሉ? አላህ Subhanahu Wa Ta'ala ከፍጡራን የተብቃቃ ነው፣ ፍጡራን ደግሞ ከሱ ከጃዮች ናቸው ብለው ፈሰሩት። እንግዲህ በእነዚህ ተፍሲር በእነዚህ ሁለት ትክክል ያልሆኑ ተፍሲሮች ውስጥ ብንሄድ ተግባር ላይ ቢውሉ አንድ ሰው ዒባዳን ለሌላ አካል አሳልፎ ቢሰጥ ካፊር አይሆንም ማለት ነው በእነሱ አባባል። ለምን ዒባዳውን አሳልፎ ቢሰጠውም እንኳን ለምሳሌ ለአንድ ለሞተ አካል እሱ ነው የፈጠረኝ እስካላለ ድረስ ላኢላሃ ኢለላህ የሚለውን ነገር አልተጻረረም ማለት ነው። በእነሱ አካሄድ ማለት ነው። ላኢላሃ ኢለላህ የሚለውን ነገር አልተጻረረም። ለምን? መጀመሪያ ትርጉሙ እነሱ ዘንድ ምንድነው? መፍጠርን የሚችል የለም አላህ ብቻ እንጂ። እሱ ደግሞ መፍጠርን የሚችለው አላህ ብቻ ነው ብሏል። ዒባዳን ቢሰጥም ለሌላ አካላት ማለት ነው። ነገር ግን ትክክለኛው ትርጉም እንዳሳለፍነው ምንድነው? አምልኮ የሚገባው የለም በእውነት አላህ Subhanahu Wa Ta'ala ብቻ እንጂ የሚለው ነው። ይህንን ነገር በነገራችን ላይ ትንሽ አትኩሮት ልሰጥ የፈለኩበት ነገር መጀመሪያ ላይ ምንድነው በዒባዳ ስለተጀመረ ያው ዒባዳ ደግሞ ላኢላሃ ኢለላህ የሚለው ነገር አጠቃላይ ቀጥታ ትርጉሙ ከዒባዳ ጋር የተያያዘ ስለሆነ ነው። እናም ኢንሻአላህ ወደፊት እንግዲህ አንዳንድ ምናልባት አሁን በትምህርቱ ሂደት ላይ አንዳንድ ወይ የመፍጠን ሁኔታ ካለ ወይ ደግሞ ማድሪ አንዳንድ ነገር ካለ ትነግሩኛላችሁ ኢንሻአላህ። صلى الله على نبينا محمد وعلى آله وصحبه أجمعين።